ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ከርማችሁልኛል? ስለ ትናንሽ ልማዶቻችን ቀስ እያሉ ራሳችንን ስለሚያጠፉ፣ ውስጣችንን ስለሚመርዙት፣ የውስጣችንን ነገሮች ስለሚገሉት ሁኔታዎች ቀስ ቀስ እያሉ ማለት ነው። በአንዴ የሚያሳዩ፣ በአንዴ የሚታዩ ሆኖ ሳይሆን በተደጋጋሚ አነስ አነስ አድርገን የምንይዛቸው ልማዶች፣ የምናደርጋቸው ድርጊቶች ውስጣችንን እኛነታችንን ምን ያህል እንደሚመርዙት፣ እንደሚቀይሩት እናያለን። ይህ ከጤና አንጻር ብቻ ሳይሆን ከስሜታችን፣ ከማንነታችን፣ ከባህሪያችን፣ እንደዚሁ ከኛነታችን ሙሉ በአጠቃላይ ከኛነታችን ጋር ምን ያህል ኃይል እንዳለው፣ ምን ያህል ተቆራኝነት እንዳለው እናያለን። እና አብዛኛውን ሰው የራሱ የሆነ ጥቃቅን የሚለው ደካማ ልማዶች አሉት፣ ደካማ ሁኔታዎች አሉት። እና እነዚህ ነገሮች አንዴ የመጡ ሳይሆኑ ቀስ ቀስ እያሉ የተለማመድናቸው ናቸው። ብናጠፋቸው፣ ብናሻሽላቸው፣ ብናስተካክላቸው በጣም የሚረዱ፣ ነገር ግን ዝም ብለን ችላ ብለናቸው ደግሞ ተዋህደናቸው ከኛ ጋር ብናቆያቸው ብዙ ነገራችንን የሚያጠፉብን፣ የሚያጎድሉብን፣ የሚያጎድፉብን፣ ከስብዕናም ከጤናም ከባህሪም ጭምር የሚያበላሹ ሆነን እናገኛለን። እና ልማዶች ሆነው ባህሪያቸውን የሚቀይሩ፣ ነገሮቻችንን ችላ ብለናቸው አስፈላጊ ከሆነው መስመር የሚያስወጡ፣ ወደዛ ነገሮች ውስጥ የሚከቱን ሆነው እናገኛቸዋለን። እነዚህን በየዕለት ህይወታችን ማንነታችን ውስጥ እኛ ውስጥ ሆነው ይሄ ልማዴ ነው፣ እኔ እኮ ልማዴ ሆኖ እንዲህ አላደርግም፣ እንዲህ ይሆናል የምንላቸው ነገሮች አሉን። ቀላል ብለው ግን፣ ቀለል ብለው ግን ሁኔታችንን፣ እለታችንን፣ ጊዜያችንን፣ ስሜታችንን የሚመርዙ ማለት ነው። እና እኚህን ልማዶች በውስጣችሁ እናንተ እንድታጠኑ ተዋለው። ለመኮርኮሪያ፣ ለማሰቢያ፣ ለማስታወሻ ያህል ግን እኔ የተወሰኑትን አነሳለሁ። አንዳንድ ጊዜ ምን አለ፣ እንደምሳሌ የሆነ አንድ ሹፌር ቀበቶ እሰር ሲባል ከትራፊክ ጋር ድብብቆሽ ለመጫወት ይመስለዋል እና ያን ቀበቶውን የሚያስረው ትራፊክ እንዲቀጣው እንዳይቀጣ ይሆናል። ይሄ ቀበቶ ያለማሰር ልማዳችን ተደጋግሞ ተደጋግሞ ወዴት ይሄዳል? ከትራፊክ ጋር ድብብቆሽ ወደ መጫወት ይሄዳል እና የቀበቶ ጥቅሙ ራሱ ባህሪውን ይቀይራል። ለምን ቀበቶ ማሰር እንዳለብን ረስተን ቀበቶ የምናስረው ትራፊክ እንዳይቀጣን አድርገን ሁላ እንለማመደዋለን። ልክ እንደነዚህ አይነት ልማዶች ማለት ነው። ሌሎችም ነገሮቻችን እንዲሁ በቀላሉ እንደ ምሳሌ ለመጠቀም ቀለል ስላለኝ ነው ያነሳሁት እንጂ ይሄ ሌሎች ከህይወታችን ጋር የተያያዙ ነገሮችም እንደዛው በድግግሞሽ በድግግሞሽ ይዘናቸው ቁጭ የምንላቸው አሉ። ምንድን ነው የሚባለው? የሰው ልጅ የሚገል በሽታውን ይዞ ነው የሚዞረው ይባላል እና ከነዛ በሽታዎች፣ ከአካላዊ በሽታዎች ውስጥ ባሻገር ደግሞ በልምምድ በልማዶች የሚመጡ በሽታዎች ማለት ነው፣ ይዘናቸው የምንዞራቸው ልማዶቻችን፣ እነሱም አንድ ገዳዮቻችን ናቸው። አንዱ በዚህ ረገድ አንሺ ብባል አሁን ልማድ ሆኖ ሰዎችን ከብዙ ነገር ወደኋላ የሚያስቀር ሁላችንም ጋር ያለ፣ እንደ ባህል እየለመድነው እየለመድነው እያሳደግነው መጨረሻ ላይ ግን ነገሮችን በጊዜ መከወን ማድረግ የሚያቅተን አንዱ የጊዜ ቀጠሮ ነው። ለምንም ነገር ቀጠሮ ሳናበጃጅ፣ ቀላል ለሚባል ነገር እንኳን ቀጠሮ ሳናበጃጅ አንከውንም። ያ እዛ ጋር የተቀመጠውን ብርጭቆ ለማንሳት በኋላ አነሳዋለሁ፣ ቆይ አንደኛዬን አነሳዋለሁ፣ አንደኛዬን አጣጥባለሁ። ከነዚህ ከተራ ከቤታችን እንቅስቃሴዎች ጀምረን ትላልቅ የስራ ሁኔታችን ላይ ራሱ ያንን እንተገብረዋለን። ነገ ሰራዋለሁ፣ በኋላ ሰራዋለሁ፣ ሰሞኑን ሰራዋለሁ፣ ጊዜ ያለኝ አይደለም እያልን ያንን ነገር ሳንሰራ ለጊዜ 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 እያሳለፍን እየሰጠን ተጠራቅሞ ተጠራቅሞ ብዙ ነገር ላይ አቅማችንን ያሳጣናል። እና ከትንሹ መጀመር የምንችለውን፣ ከትንሹ ማድረግ የምንችላቸውን ነገሮች ቆይ ይሄ ሲጨመር፣ ቆይ ያ ሲጨመር፣ ይሄ የስንፍናችን የልማዳችን አንዱ ውጤት ነው። ራሳችንም እናውቀዋለን። እኔ ነገሮችን ቶሎ አልከውንም፣ በኋላ በኋላ እያልኩኝ እኮ ሳልሰራ ብዙ ነገር ተጠራቀመብኝ እንላለን። እና እንደነዚህ አይነት ልማዶችን፣ ከጊዜ ጋር የተያያዙ ልማዶችን ልናስተካክላቸው ይገባል። ቀጠሮ የማብዛት ልማድ ማለት ነው። ቀጠሮ በጣም የመደጋገም ልማዳችን ከህይወታችን፣ ከስራችን፣ ከድርጊቶቻችን በጣም ወደኋላ የሚያስቀርን ነው እና ይሄ ቀላል መስሎ የሚታይ አንዱ ልማድ እሱ ነው፣ እንደ መጠቆሚያ፣ እንደ ማንሻ፣ እንደ ማስታወስ ያህል ማለት ነው። ሌላው ደግሞ ከጤናችን ጋር የተያያዘ ነው። የጤናችንን ጉዳይ በአግባቡ አለመጠበቅ፣ ቁጭ ብለን ለረጅም ሰዓት ስራ ላይ የምንውል ከሆነ፣ የሆነ የኛ ስራ በቢሮ ውስጥ ቁጭ ብሎ መስራት ወይም ደግሞ በቤታችን ውስጥ ቁጭ ብለን የምናደርጋቸው የምንከውናቸው ስራዎች ሆነው ጤናችንን ሙሉ ለሙሉ ችላ የምንለው አለ።
ምልክት እየሰጠን፣ ማረፍ እየፈለግን ወይ ደግሞ ወገባችንን እያመመን፣ የተቀመጥንበት የማይመቸን ሆኖ ቀርቶ እግራችን ደንዝዞ መንቀሳቀስ እያለብን በየዕለቱ የህይወት የስራ ውጣ ውረዳችን እሱ አንዱ ስለሆነ ያንን ነገር ቆይ አንደኛዬን ስነሳ፣ አንደኛዬን ስነሳ እያልን ራሳችንን በጣም እንጎዳዋለን። ቁጭ ብለን መንቀሳቀስ ሲኖርብን፣ እንቅስቃሴዎች ማድረግ ሲኖርብን፣ ራሳችንን ማፍታታት ሲኖርብን፣ እነዚህ ነገሮች ግን ሄደው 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 የትንሽ ነገር ልማድ ሆነው ብዙ ነገራችንን ነው የሚያሳጡት። ትላልቅ የሚባሉ የህመም ሁኔታዎችን ራሱ ሊያመጡብን ይችላሉ። እነዚህ በቀላሉ ልንገላገላቸው፣ በቀላሉ በመፍታታት በመንቀሳቀስ ልናመጣቸው ልናስተካክላቸው የምንችላቸውን ነገሮች እንደ ደህና ልማድ ይተውኛል፣ ቆይ ደንዘዝ ብሎ እኮ አሁን ይተውኛል፣ እንዲህ ብሎ እኮ ወገቤን ቆይ ይተውኛል፣ እችን ልጨርስና ልነሳ እያልን ራሳችንን ችላ የምንልበት አንዱ መንገድ ማለት ነው። እንደዛውም ውሃ ያለመጠጣት፣ ከጤናችን ጋር የተያያዙ ቸልተኝነቶች፣ እኔ ምግብ ከበላው በኋላ ራሱ ውሃ አልጠጣም ይላል ብዙ ሰው። በጣም ይገርማል። ውሃ ያለመጠጣቱን ልምድ ቀለል አድርጎ አይቶት ከጤናው ጋር ምንም አይነት ቁርኝነት እንደሌለው አድርጎ ለማስረዳት እንደውም በደንብ ቀለል እንዲለው ሲያስረዳን እኔ ምግብ በልቼ ራሱ ውሃ አይቀናኝም፣ ውሃ አልጠጣም ይለናል። እና ይሄ ተገቢ አይደለም። እነዚህ ቀላል የሚመስሉ ልማዶች ጤናችን ላይ ዋጋ ያስከፍሉናል፣ ሁኔታችን ላይ ዋጋ ያስከፍሉናል። በየዕለቱ ላይታወቀን ይችላል እንጂ አንድ ቀን ተጠራቅመው የሚመጡ የራሳቸው የሆኑ መዘዞች አሉ። ጤናማ ምግብ አለመብላት የመሳሰሉት ነገሮች ማለት ነው። እና ይሄ ከጤናችን ጋር በተያያዙ ነገሮች ራሱ ያሉ ልማዶች ጤናማ አይደሉም። የአብዛኞቻችን ልማድ ደካማ ነው እና እሱም አንዱ እኛነታችንን የሚያሳጣን ነው። ጤናችንን የሚያጎድልብን ነው። ነገሮቻችንን የሚያበላሽብን ነው። እና ሌላው በሶስተኛ ደረጃ ደግሞ እንደ መኮርኮሪያ እንደ ማንሻ የማነሳላችሁ ከአሉታዊ ሰዎች ጋር መዋል፣ በጎ ካልሆኑ ሰዎች ጋር መዋል፣ ከሀሜተኞች፣ ከአሉባልተኞች፣ ሁሌ መጥፎ መጥፎ ከሚናገሩ ሰዎች፣ አመስጋኝ ካልሆኑ ሰዎች ጋር፣ ጠማማ ነገር የሚታያቸው፣ ምንም አይነት ድንቅ ነገር የማይታያቸው፣ ሁሌ የሚያጣጥሉ፣ ስህተት የሚፈልጉ፣ ስህተት የሚነቅሱ ከእንደነዚህ አይነት ሰዎች ጋር ውሏችሁ እየተደጋገመ እየተደጋገመ ሲመጣ ምንም እንኳን ከመጀመሪያው ጀምሮ እነሱን የምትቃወሙ ልክ አይደሉም የምትሏቸው እንኳን ቢሆኑ በልማድ ውስጥ በልምምድ ውስጥ ግን አብራችኋቸው ከነዛ ሰዎች ጋር በምታሳልፏቸው ጊዜዎች፣ በምታሳልፏቸው ቀናቶች፣ ሁኔታዎች ውስጥ ግን እናንተም እነሱን ሆናችሁ ትገኛላችሁ። መጀመሪያ ሀሜት አትወዱም ነበር። መጀመሪያ አሉባልታ አትወዱም ነበር። መጥፎ ነገሮችን ዘላችሁ አይናችሁ አያይም ነበረ። አሁን ግን ከነዛ ጋር ሳታውቁት ውላችሁ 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 ትደጋግሙ ትደጋግሙትና ወይ ከነሱ ልትብሱም ትችላላችሁ፣ ወይ ደግሞ ራሳቸውን ቁርጥ ልትሆኑ ትችላላችሁ። ምክንያቱም ኃይል ይተላለፋል። ኃይል የሚተላለፍ ነገር ነው። ልክ ይሄ በንክኪ እንደሚተላለፍ በሽታ እንደነዚህ አይነት መጥፎ ነገሮችም እንደነዚህ አይነት ኃይሎችም ይተላለፋሉ እና በእርግጥ የጥሩም ነገር የመጥፎም ነገር ኃይል ይተላለፋል ወደ ሰዎች ባህሪ፣ መልካም ነገር፣ መልካም እሳቤ፣ ጥሩ ነገሮች፣ ጥሩ ልማዶች፣ መጥፎ ልማዶች፣ ደስ የማይሉ ነገሮች ሁሉ እንደ ውሏችን በጆሯችን ሁሌ እንደምንሰማው እንደምንደጋግመው ነገር ይሆናል። ልባችንም አይምሯችንም አንደበታችንም ይጎድፋል፣ ይቆሽሻል፣ ያስጠላል እና እኛም እነሱን ሆነን እንገኛለን። ሀሜተኞች እንሆናለን። ሳናቀው የሰማነውን ወሬ ደግሞ ለእኔ ለምንለው ሰው ማማት እንጀምራለን። የሆነ አሉባልታም ከሆነ እንደዚህ እንደዚህ እያልን ብቻ ተለማምደነው እነዛን ሰዎች ሆነን እንቀራለን እና እነዚህ ጥቃቅን የሚመስሉ ልማዶች፣ ጥቃቅን የሚመስሉ ድግግሞሾች በህይወታችን ውስጥ የሚመጡ የሚገቡ የሚመላለሱ ነገሮች ላይ ትኩረት ልናደርግ ይገባል። ምክንያቱም የሆነ ሰዓት ላይ ከኛ ማንነት ውጭ ይሆናል፣ ከኛ ባህሪ ውጭ ይሆናል፣ ከኛ ቁጥጥር ውጭ ይሆናል። እኔ አስተካክለዋለሁ በምንል ሰዓት እንደክምበታለን። ግን ከመጀመሪያው ከጅምሩ ብንቀጫው ግን መልካም ነው የሚሆነው እና ያንን ነገር ጥቃቅን የሚመስሉ ከጤና፣ ከስሜት፣ ከባህሪ፣ ከህልውና፣ ከማንነታችን አንጻር ያሉትን ጥቃቅን ባህሪዎቻችንን ልንፈትሻቸው ይገባል እላለሁኝ እና ይሄ አጓጉል የሚመስሉ ልማዶች ሲመስሉን እዛ ጋር ቆም ብለን መጀመሪያ ነፍሳችን ውስጣችን የተጸየፈችው ልክ አይደለም ያልነው ነገር እሱ ትክክል ነው እና ከኛ ባህሪያ ጋር የሚቃወም ማለት ነው። የሆነ ነገር ስንጠጣ ሰውነታችን ሳይስማማው ሲቀር እንዴት ነው የሚያደርገን? ልክ እንደዛ መጥፎ ነገሮችም ሲሆኑ ልማዶች ከመሆናቸው በፊት፣ ችላ ብለናቸው ከመደጋገማቸው በፊት ይሄ ትክክል አይደለም ልንል ይገባል። ብዙ ጥቃቅን የሚባሉ ልማዶች አሉ ህይወት ውስጥ፣ ቀጠሮ አለማክበር የመሳሰሉት ነገሮች ማለት ነው። እና ሁላችንም እራሳችን እነዛ ልማዶች ምንድን ናቸው እያሳጡኝ ያለው፣ ምንድን ነው እየሆንኩ ያለሁት፣ እያደረኩ ያለሁት የሚለውን ከነዚህ አንጻር ልንፈትሻቸው፣ ልናያቸው እና በአግባቡ ልናስተናግዳቸው፣ ልንሸኛቸው ይገባል። መጥፎ ልማዶችን በጥሩ ልማዶች በመተካት ማለት ነው። እና ያን ነገር ማስተካከል፣ ትኩረት መስጠት ተገቢ ነው ብዬ ስላመንኩኝ ነው ዛሬ እንደ ሀሳብ ያነሳውላችሁ። እናንተም ሀሳቡን ከወደዳችሁት like እንድታደርጉልኝ፣ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑልኝ ስል እጠይቃለሁኝ። ከዛ ባሻገር ይህንን ቻናል ለማሳደግ ስለሚረዳኝ ለሌሎች ማጋራታችሁንም ትብብራችሁን እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።